ነው የፈራሁት። ውይ በስመ አብ። በቃ ሰው ስድብ ካልተሳደበ ፈራ ማለት ነው አይደል? ሰው ስድብ ካልተሳደበ ፈራ። እንዲህ እያለ እኔ ይብላኝ አዲስ ቲክቶክ ላይ ለሚገቡ ሰዎች፣ እናንተን ለማያውቋችሁ ሰዎች፣ አዲስ ቲክቶክ ላይ ተጠቃሚ ለሆኑ ሰዎች ይብላኝ ለነሱ። እኔ እኮ አውቃችኋለሁ። አንቺ ብስብስ አንተ ትብስ ብለን 6 ዓመታትን ከ2000 ስንት ነው guys 19 ጀምሮ የማውቃችሁ ሰዎች ናቸው። ሰውን በ comment እየገፋፋችሁ ብዙ ነገር የምታስብሉ፣ ሃይማኖት የምታሰድቡ አውቃችኋለሁ እኮ። አዎ ፈራሽ ፈራሽ፣ ከዛ በኋላ ወይኔ ወይኔ ፈራው ብዬ ከዛ እኔም አንድ ሁለት እንድገጥም ምናምን ልሰን ነው። እኔ ምክንያት አለ የማደርግበትን የምሄድበትን መንገድ የድሮ ድሮ ነው። አሁን የምሄድባትን step ኧን መንገዷን ምን እንደማደርግ ጠንቅቄ አውቃለሁ። ጅል አይደለሁም። 80 ጊዜ ፈራሽ ፈራሽ ብለህ ብትጽፍ ምንም አይመስለኝም። ልቤን አውቀዋለሁ። ልቤን ጠንቅቄ አውቀዋለሁ። እንኳን ዛሬ ያኔም አልፈራውም። ራሴን አውቀዋለሁ። ግን የምትጽፉትን ጠንቅቄ አውቀዋለሁ። ስለምንተዋወቅ ነው። አውቃችሁ ፈራሽ እንትና እየሰደበሽ ነው ትላላችሁ። እንትና እየሰደበሽ ነው። የማይመቸኝ ነገር ደግሞ ዳልቻ ቤታ እየሰደበሽ ነው። ኦ ለእኔ ተቆርቁራ ከሆንክማ ካሰብክ እኮ እዛው ዳልቻ እየሰደበኝ እያለ ቅማላም ለምን አባ ቤታን ትሰድባታለህ ብለህ ለእኔ ታግዝልኝ ነበር። አይደለም ግን ኑሮ ስለተቃወሰ ጭንቅላተ ስላበደ ስለጦዘ እዚህ ጋር መተክ ለእኔ መዝናኛ ነኝ። እንትና እየሰደበች ነው ስትል አንተና ከአንተ ተቀብዬ እንትና እንትና ብዬ ይሰዳደብ ያ ይሰዳደብ ያ ነው ፍላጎቱ no። በአንደበቱ የሰው ልጅ ከደረሰብኝ ራሴ አገናዝቤ ቤታ መናገር አለብሽ። ይሄን ሰውዬ በምን መንገድ ነው መመለስ ያለብሽ? ምንድን ማድረግ ያለብሽ? Okay ዛሬ እንዲህ ማድረግ አለብኝ፣ ነገ እንዲህ መመለስ አለብኝ ብዬ በራሴ ጭንቅላት እንጂመራው አንተ comment መተህ ስላልከኝ አይደለም። 80 ጊዜ ፈራሽ ብትል ደስ ያለህን በል። ምንም አይመስለኝም። ምንም የፈራ ይቅርታ ይጠይቃል። ስለማውቀው ነው ራሴ። የፈራ account ኡን አጥፍቶ ይጠፋል። ምን አድራሻዬን እየሰጧቸዋል እንዴ ስትልኩ እኔ አልፈራም፣ ግን ይብላኝ ለእናንተ ሰዎችን እንደዚህ እያላችሁ ስንቱን ሰው እንዳጨፋጨፋችሁ በእርግጠኝነት ቡራና ይሄን ሰው እያነካካችሁትኝ በ comment እናንተው ናችሁ የምትሆኑት በእርግጠኝነት። እኔ ትናንትናም ጠይቄያቸዋል። በምን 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 ተደራርሰው ነው? በምን ተደራርሰው ነው? እናንተ comment ላይ ሄዳችሁ አነካክታችሁ ነው የሚሆነው። አነካክታችሁ በእርግጠኝነት ሄደው የሆነ ነገር ጽፈውለት ለዛኛው ወይ ለዚህኛው ነው እያነካኩ በእርግጠኝነት እንጂ እኔ አሁን አንዳንዴ እኮ የምትነካኩት ሰው አለ። Okay እኔና ያኛው ሰውዬ በፖለቲካም በምንም ምንም ስለተግማማን ነው ምናምን። ከዚህ ጋር ግን በምን ተገናኙ ነው? በምን ምን አሁን ምን አልጫወትም እኮ ዛሬ ትንሽ ደቂቃ አልቀመጥ አላልኳችሁም? ቦታ አይሻልም አይሻልም? ፖለቲካ እሺ፣ በምን ፖለቲካ? አሁን ያ ቡራ የምትሉት ልጅ ፖለቲካ አያወራም አይደል? በምን ተነካክተው ነው? ቲሸርትሽን ፍቺ። አልገባኝም። ምን ነው ቲሸርት የምፈታው? ለምን የምፈታው? ህይወትሽ ተጨነቀ? የእኔ ቲሸርት ስለታሰረ ህይወትሽ ታሰረ ተጨነቀ? እኔ እናት ምን አስጨነቀሽ እንዴ? ቲሸርትሽን ፍቺው ምን ማለት ነው? ቲሸርትሽን ፍቺው በ comment አይደለ አዲስ። እኔም ገብቶኛል እኮ በምን ተነካክተው ነው። ቲሸርትሽን ፍቺው ትለኛለች የሎ ሲያስፈታሽና ይሁን። ለምንድን ነው የምፈታው? ለምን በጣም ትልቅ ስለሆነ ነው እንትን ያልኩትኝ። ቲሸርትሽን ፍቺው በቃ ሁሉ አስተያየት ሰጣችሁ ትሹ። በቃ እናንተ style አዋቂ ናችሁ፣ እናንተ ለባሽ ናችሁ። በቤታችሁ መፍታት ከፈለጋችሁ ልብሳችሁን ፍቱ፣ መልበስ ከፈለጋችሁ ልብሳችሁን ልበሱት። ደስ እንዳላችሁ አድርጉትኝ። በቤታችሁ ለራሳችሁ ፍቺ ተፈታች። ምኑ ነው አሁን ፍቺው የምትለኝ? ልብስሽን ፍቺ ትላለች ቁጭ ብላ። ሰይጣን ይፍታሽ ካለብሽ እስራት። የክብር ጉዳይ ነው። እሱ አሁን የክብር ጉዳይ ነው። መገዳደል አለባቸው ነው የምትሉት? እስኪ comment ጻፉ። መገዳደል አለባቸው ወይንስ? እስኪ ምንድን ነው አስተያየታችሁ? እናንተማ ደስ ይላችኋል። አቤት የቲክቶክ ማህበረሰብ ደም እኮ ደስ ይላችኋል። ወይ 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 እናንተ፣ አይ እናንተ፣ አይ እናንተ፣ ከሁለት አንዱ የኔ ተገዳድሎ አንዱ ቢሞት ማለት ነው በዘፈን አድርገህ ከኋላ አንደኛ ፎቶ የምትለጥፈው አንተ ነህ አንደኛ። እናንተ የቲክቶክ ነዋሪ እኔ ነኝ የማውቃችሁ ስራችሁን፣ እኔ ነኝ ጠንቅቄ የማውቃችሁ ምን ልታስቡ እንዳሰባችሁ ምን እንደምትፈልጉ። ሁሌ ምንድን ነው ብለው የሆነ ነገር ናገርና አዎ ነገ እንዲህ ትላላችሁ ነው የምላችሁ ስለማውቃችሁ። አሁንም ቢሆን እኔ ቡራ ልቡን አሁንም አደንቅለታለሁ። አሁንም ቢሆን like ይሄ ያለ አይደል ይሄ እንትንነቱን በቃ ማለት መድፈሩ ራሱ እሱነትነቱን አደንቅለታለሁ። ከዛ በተረፈ ግን ይሄ መገዳደል ምናምን ግን ልጁን እኔ አልገፋፋውም። መገፋፋትም ከፈለኩ አደርጋለሁኝ። ማን ያስቆመኛል? ግን ልጁ ከኔ ጋር ችግር የለበት ምናምን፣ ይሄ ጥሩ አይደለም።
ኦሮሞ መስሎ ነበር እኮ ቡራ። እኛ ኦሮሞች ምናምን እንደዚህ አናውቅም ምናምን የሆነ ቪዲዮ ላይ አይቼ ኦሮሞ መስሎ ነበረ። ለካ አይደለም። አዎ ቢያቆም ይሻለዋል። እንዲህ አይነት ነገር ውስጥ መገባባት ጥሩ አይደለም። ለራሱ እዛው ስላለ ነው። እኛማ ምን እንሆናለን? እኛ ከሀገር ውጭ ላይ ምን እንሆናለን? ማን አባቱ ይነካናል? የዚህ ሀገር መንግስት ደህና አድርጎ ቂጣቸውን ይወጋላቸዋል። ዘላለም ዘላለም ዓለም እዛው እስር ቤት ውስጥ prison ውስጥ ወርውሮ ይጥለዋል። የማንም ጥቁር ቂጡን ሲደክልለት ይኖራል፣ ያበላሸዋል፣ ቡሽት ይሆናል። እድሜ life ኡን ሁሉ ተግማምቶ እዛው ከእስር ቤት በስብሶ ይቀራል። እዚህ ሀገር ኢትዮጵያ ቢያንስ በገንዘብ በምንም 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 ተፍተፍ ብላችሁ ትወጣላችሁ። አይ አሜሪካ እስር ቤት ቂጡን ዘብቶ ከጣለው አንድ ነገር እዚህ እናት የለ አባት የለ ማን የለ ቂጡና በጨርቅ አፍኖ በላስቲክ እፍን አድርጎ ይቀመጣል። ደስ የሚለኝ አሜሪካ ለዚህ ነው። ደስ ይለኛል። አዎ ህግ በደንብ ነው ያለው። አንድ ሰው እኔን አሁን መጥቶ በሴትነት አቤት እኮ በስመ አብ አቤት አሜሪካ፣ God bless አሜሪካ። ደጋግሜ በሴትነት ያውን መጥቶ እገልሻለሁ ቢል ምናምን ቢል እዚህ ሀገር ያውቀዋል እንትና ዳርቻውን እኔ አጣራለሁኝ። እዚህ ሀገር ሆኖ መግደል ማስገደል አትችሉም። እንገራችሁ አሁን እሱ የተናገረበት እሷ ታርድሻለች ምናምን ምናምን ብሎ በዛ ደረጃ እዚህ ሀገር ቢናገር ራሱም ያውቀዋል፣ ያስጠይቀዋል። መሳደብ ተፈቅዶላችኋል። ግማታ፣ ሙሻ፣ ቦርኮ፣ ሌባ፣ ዘራ የፈለጋችሁትን መሰዳደብ ትችላላችሁ። ግን ሰውን እገላለሁ አስገድላለሁ አሜሪካን ሀገር ማለት አትችልም። ለህይወቴ ሰጋለሁ ብለክ እንትን ካልክ የሴት ልጅ ሀገር ነው፣ መብት ይከበርበታል። አንድ መተክ የሆነ ነገር ብታደርገኝ እድሜ ለዛውም አፍሪካዊ የሆነክ ማንም አይሰማም። ቂጥህን ነው እዛ ሲነፉ ለሚውሉትኝ ጥቁሮቹ እያገላበጡ ደግሞ አበሻዎች ወንዶች ቆንጆ ናችሁ። መዓት የ30 ዓመት 40 ዓመት እስር ቤት ውስጥ የበሰበሰ አሜሪካን ሀገር ውስጥ አለ በ drug የጦዘ ቆንጆ ነክ ያበሻ ወንድ መልክ ያምራል አገኘን ብለው የቺቂጥ ነው አገኘን ብለው ደህና አድርገው ይጎምዱልሃል። አብረክ ባሌ ሚስቴ እየተባባል ከዛ እድሜ ልክህን በስብሰህ ትቀመጣታለህ። ቂጥህን በላስቲክ አፍነክ አድበክ ቂጥህን በላስቲክ እፍን አድርጋት እየየው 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 እያልክ እስር ቤት ውስጥ 40 ዓመት 50 ዓመት እንዲሁም ግፋ ካለ 30 ዓመት እየጨመርክ ዘብጥ እያወረደ ትቀመጣታለህ። ማንም እዚህ ሀገር አበሻ አይደፋፈርም እንጂ እኔ ድሮ ነበረ እኔንማ የሚገሉኝ ድሮ ድሮ ተባብረው ተባብረው እንደ ኢትዮጵያ ቢሆን ኖሮ በቡድንና በ group ተደራጅተው አሁን ልክ ፊንገር እንደምትሉ አይታችኋታል አይደለ? ቤተሰቦቿን ገላል፣ እሷ እህቴ ታርዳታለች። አያችሁ፣ እኔ አሁን በየዋህነቴ አይ በቃ ተሰዳድበናል ብዬ ያራድዬ ላሽ ብላችሁ ስታልፉ እንዲህ አይነት ጭፍን መጥፎ ሰዎች እንደ ፊንገር አይነቶቹ ተደራጅተው ባላያችኋቸው ሰዓት አደራጅተው ገንዘብ ከፍለው ምናምን አንገታችሁን በጨለማ በቢላዋ ገዝግዘው ያሳርዷቸዋል። ኢትዮጵያ ቢሆን ኖሮ እንደዛ ነው የሚያደርጉት። እኔ አሁን የሰው ልጅ ላይ ማለት አሁን አንድ ሰው የሆነ ነገር መጥቶ ሊያጠቃኝ ካለ ራሴን ለመከላከል ታደርጉ ይሆናል። ከዛ በተረፈ ግን ቁጭ ብዬ አቅጄ እንትና መገደል አለባት፣ በምን ላስገድል? ኧረ በስመ አብ፣ ኧረ ኧረ በስመ አብ። እነዚህ እኮ ጭካኔ እኮ ወደር የለውም እኮ። አሜሪካ ሁን እንጂ ኢትዮጵያማ ቢሆን እኮ ግድልድል አድርገው ነበር፣ ቀቅለው ይበሉኝ ነበር። ኧረ እግዚአብሔርና አሜሪካን አሁን የሰይጣን ሀገር ምናምን ሲሉ እንደው አታዝኑም? እንዴት ነው አሜሪካ የሰይጣን ሀገር የሚሆነው? አሜሪካ እንዴት ነው guys የሰይጣን ሀገር የሚሆነው? እንዴት አሁን እዚህ መንግስትን ትሳደባላችሁ፣ ከታች እስከ ታች ከላይ እስከ ታች ትሳደባላችሁ። የሚቀራቸው የለም። ሲሰዳደቡ mood ሲይዙባቸው ምናምን በፊታቸው በምን ነው የሚውሉትኝ? አሁን እኔ ተነስቼ በአንዱ በአቤ በምናምን mood ብትይዙ ኢትዮጵያ ስትገቢ ኤርፖርት ላይ አንድ ሰው ነሽ። ኤርፖርት ላይ ታጥቀሽ አትገቢ። እኔ እናት መሳሪያ ታጥቀሽ አንግተሽ አትገቢ። ከኋላ guard አይኖርሽ። አንድ ሰው ነሽ ብቻሽ የምትገቢው። በየትኛው ሀገር ነው መሳሪያ ታጥቀሽ የምትገቢው? ልክ ኤርፖርት ላይ ስትወርጂ እነሱ በደንብ ተደራጅተው በደንብ ያውቁታል ምናምን ብለው ፍስፍስ አድርገው አስገብተው ቄጥሽን ድክልክል አድርገው ጥፍርሽን ንቅልቅልቅል አድርገው ወይ አንዱን አልገደልሽ ወይ አንዱን አንተን አላልሽ። እድሜ ዘላለምሽን የጸጸት የሚሆነ አይሞቱት አሟሟት ትሞቻለሽ። ግን ደስ የሚለው ነገር እኩል ሆነሽ የሆነ ነገርን የሆነ በቃ የሆነ ነገርን አንቺም ተበቀለሽ እነዛም ሰዎች እንትን ብለው ብትሞቺ አይቆጭም። የሆነ ነገር ተበቅለሻላ። እንደዛ ነው ማስበው እንጂ እኔ እኮ ሞኝ አይደለሁም። ተያይዘን እንጠፋታለን እንጂ ቀድሜማ አልበላልህም። እኔ ቤታዬ፣ ለእኔ ቤታዬ፣ ለእናንተም አገሪቱ አልተመቸች እንኳን እኛ ዲያስፖራው መጥቶባት እና ቡራን እናንተ እዚህ የምትሉ ሰዎች ተው ተው ብያለሁ። ጎበዝ ነው፣ ልቡ ደፋር ነው። ከዛ በተረፈ ግን ቲሸርት ተነቀሽ ወይ color መለየት የማትችል ደንቆሮ ከአንተ ጋር አሁን እንዴት ነው አሁን የምንግባባው? በፈጣሪ ቲሸርቱን ተነቀሽ ወይ? እኔ ቤታ እኮ ስመጣ አንተ ጋር አንተ ቦርኮ ለአይንህ እንኳን ደግሜ የለበስኩ እንዴ እንዳልደግም ብዬ እኮ ነው የምመጣው። ተነቀሹ እንዴ? Color መለየት አትችሉ፣ ምን አትችሉ። በቃ ዝም ብላችሁ እንደ ከብት ነው የምትነዱት። ብደግሞስ ምን አስጨነቀ? ኢትዮጵያ ውስጥ ባለመነጽሩ ሱሪ እስከሚሆንብ ድረስ ሱሪ ሁለት ቂጡ ላይ ተቦጭቆ መነጽር ቅርጽ አውጥቶ አይደል እንዴ ስትሄድ የነበረው? እንደው ደግሜውስ ብመጣ፣ ልብሱን ደግሜውስ ብመጣ፣ ልብሱን ደግሜው ብመጣስ? ኢትዮጵያ ውስጥ ብብት ላይ የአፍሪካ ካርታ ላብህ የአፍሪካ ካርታ ሰርቶ አይደል እንዴ? አረ በእግዚአብሔር በእግዚአብሔር ገብ እስክትባል ድረስ ቁናስ ቁናስ ሸተትክ እስክትባል ድረስ የምታወልቀው ራሳቸውን እኮ በቃ የሆነች በቃ ሀብታም ሀገር ላይ ኖር ማንተዋወቅ እኮ ነው የምንመስለው እኮ የማንተዋወቅ፣ ኢትዮጵያ ውስጥ አብረን ያላደግን፣ አብረን ያልኖርን፣ አብረን በቃ ምንም እኮ ሀገሪቷን እኔማ ግራ ገብቶኛል። የትኛው ኢትዮጵያ ውስጥ እንደኖርን አላውቅም። ልብሱን ደግመሽ እንደውስ ደግም የሚወስድ ቢሆን ሰው ሰውን ለማስገደልና ለድግምት ለመስራት ሲደጋግም ይውል የለ እንዴ? ሰው ሰውን ለመጣል በድግምት እየደጋገመ እየደጋገመ ሰውን ሲጥላል እንዴ የሚውለው? እንኳን የቤታ ልብስ እንደው ደግሜስ ቢሆን እንዴ! በቃ ሁሉን አስተያየት መስጠት ይፈልጋል። ሁሉ አንድ አይቀራቸውም። በቃ አንድ አንድ ነገር አይቀራቸውም። ውሻ guys፣ ውሻ ተሽላታል። ማታ እናዳኛለች። አሁን ዘውሩ ያስቀምጣት። በጣም ነው ያናደደችኝ። ጌታ ተሻላት። አሟት እኮ አይደለም እኮ እንትን ሆና ነው። እና እየተዘጋጀው ነው ለሰሞኑ። አዎ I know ውስጣችሁ ምን እንደሚያስብ አውቃለሁኝ። ቤታ እንዴ ዛሬ ፊንገር አልናገርም ብላ ተናግራታለች። ለምንድነው መልስ ያልሰጠቻት ትላላችሁ? ጠብቁ፣ እሱን ጠብቁኝ፣ ጠብቁኝ፣ ጠብቁኝ። መልስ ምን እንደሆነ ጠብቁኝ። ትናንትናም እንድታዩት ስለፈለግኩ ነው። እንድታየው ስለፈለግኩኝ ነው። ምን ያህል የዩቲዩብ power እንዳለው ራሳችሁ እንድታገናዝቡ ስለፈለግኩ ነው። አውቄ ጸጥ ያልኩትኝ። ሰኞ ዕለት ዩቲዩብ እገባለሁ ስል ትቻለሁ ምናምን አለች አይደል? አይታችኋል። ልክ ደግሞ ዩቲዩቡን አልገባም ሰኞ ዕለት ትቼዋለሁ ምናምን ስል ደግሞ አይታችኋል። አይታችኋል አይደለ? እንዴት አፏን ዛሬ መታ ስትቀደድ ስትበለጠጥ ስሜን 80 ጊዜ እያነሳች ስትናገር ነበረ። አይታችኋል፣ አይታችኋል። እኔ አሁን ለምሳሌ ጆከር ልጄን ተናገረ ብላ ብታለቅስ ምንም አይመስለኝም። ውሸታም ናት። አንደኛ የሰው ልጅ ሰድባለች። የሰው ልጅ ሳይሞት በመኪና አደጋ ሞተ ብላ ለጥፋለች ፌስቡካ ላይ። ሁለተኛ የሄለንንም ልጅ ስታፈላልግ የነበረ ናት። እኔ አላዝንላትም። ለምን እንደሆነ ታውቃላችሁ? እንደውም ትናንትና እንደውም ትንሽ ልቤ እንትን ብሎ ነበር። እቺ ጨካኝ ናት። ማታ አየኋት እኮ ማታ አየኋት። አሁን እሷ የልጅ እናት ትመስላለች። አሁን የሴት ልጅ እናት ምናምን። እኔ እኮ እንዳበደች አወኩ ዛሬ። ጆከርን ያልቀየመው ምንም ቢል ትላለች። መልሳ ደግሞ የጆከርን ቤተሰቦች አሁን ብገላቸው ጥፋተኛ ነኝ እባላለሁ ወይ ትላለች። ጤነኛ እኮ አይደለችም፣ አብዳለች ሴትዮ እኮ። ግን አብደሻል ብዬ አልተውሽም፣ የባሰ አስነቅልሻለሁ። ጠብቅኝ ብቻ ጠብቁኝ፣ ጠብቁኝ። ይሄ አይደለ አንቺ ዩቲዩብ አይደለ እንትንሽ፣ ጠብቅኝ፣ እኔን አያደርገኝ። አሁንማ ዛሬ ፕሮግራሜም አይደለችም ቦርኮ የመናገር የሰሞኑን ታይዋለሽ። ምን እስከ ዛሬ ተጣላ ደግሞ ማለት ነው። ምን ብላ ተናገረኝ? ምን ብላ ተናገረች? እስኪ የኦሮሞ ልጆች እስኪ በደንብ ጥላቻችሁን አሳዩኝ please። እስኪ ጥላቻችሁን አሳዩኝ። እኔ በአደባባይ ወጥቼ የኦሮሞ ልጅ ይወደኛል፣ ኦሮሞች ወዱኛል፣ ወይኔ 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 ብያለሁ። እንዲህ ያልኩበት ቪዲዮ ካለ መቼስ ዘንድሮ እኮ የሆነ ነገር እንላለን፣ ከዛ እንረሳለን። ዘንድሮ የሆነ ነገር ይባላል ይረሳል አይደል? ብያለሁ እንዴ? እስኪ አንዴ ተጃጃልሽ ሄዶምዬ፣ ሄዶም አስጠላሽኝ። አንዴ ቆይ ጠብቂ፣ አስጠላሽኝ።
አብ ወደዛ mute አታርጓት፣ ይጭ mute አታርጉ። እኔ block ለማድረግ እየፈለግ mute አታድርጉ። Moderator ኦች እፍ አታርጓቸው። ማንንም mute አታርጉ። አይን አለኝ እያወራው እኔ 30 comment ያለው አታስቡትኝ። እያየው እኔ 30 comment ያለው እያወራው ማለት ስለማያቸው በ block ነው የምሸኛቸው። Like በእንትን mute አታድርጓቸው። እኔ ስለማያቸው ተዋቸው። መልስም አያስፈልግ። በ block ስለምሸኛቸው ተዋቸው። ምን አልከኝ? ተዋት ይማካቸው እና እስኪ ደስ ይበላት። በጣም።